ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ዛሬ በክፍል 6 የግዕዝ ትምህርታችን ለ እና በ እነዚህን ሁለት አገባቦች እናያለን። በግዕዝ ቋንቋ ውስጥ አንቀጽ፣ ሰዋሰው እና አገባብ የሚባሉ ሶስት መሰረታዊ ነገሮች አሉ። አንቀጽ የሚባለው ግሶችን ሁሉ በውስጡ የያዘ ማለት ነው። መደበኛ የሚገሰሱ ግሶችንና ነባር አንቀጽ የሚባሉ ግሶች አሉ። እነዚህ በአጠቃላይ አንቀጽ ይባላሉ ማለት ነው። ሰዋሰው የሚለው ደግሞ ከግስ ውስጥ ከሚገሰሱ ግስ ውስጥ የሚወጡ ንዑስ አንቀጽን፣ ሳቢ ዘርን፣ ዘመድ ዘርን፣ ቅጽልን እና የመሳሰሉትን እነዚህንና ነባር የሚባሉ አሉ። እነሱን ከግስ ውስጥ የሚያወጡ ዘሮች ወይም ስሞች እነዚህ በአጠቃላይ ሰዋሰው ይባላሉ ማለት ነው። በሶስተኛ አገባብ የሚለው ደግሞ በአማርኛው መስተዋድድ፣ መስተጻምር ወይም ደግሞ በእንግሊዝኛው preposition፣ conjunction የሚባሉትን እነዚህንና የመሳሰሉትን በአጠቃላይ የግዕዝ ቋንቋ አገባብ ይላቸዋል ማለት ነው። የመጀመሪያው ዛሬ ከምናያቸው አገባቦች ለ ነው። ለ ቀዳሚውና የሚታወቅበት ፍቺው በቁም ቀሪ ሲሆን ነው። ወይም በቁም ቀሪ ማለት በግዕዙም በአማርኛውም በተመሳሳይ ሲፈታ በቁም ቀሪ ሆነ ይባላል ማለት ነው። ነገር ግን ለ ብዙ የሚታወቅባቸው ሙያዎች ወይም ፍቾች አሉት፣ ብዙ ማለት ነው። ይህንንም ወደፊት እናየዋለን ከምሳሌ ጋር። ለምሳሌ በቁም ቀሪ ሲፈታ ይህን ምሳሌ እንየው። ተቀነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ ማለት ነው። አሁን ተቀነዩ ማለት አንቀጽ ነው፣ ተገዙ ማለት ነው። ለእግዚአብሔር የሚለው ግዕዝ ነው፣ ግን በአማርኛውም ሲፈታ ለእግዚአብሔር ተብሎ ነው የተፈታው። ለ በግዕዝም በአማርኛም ተመሳሳይ ነች ማለት ነው። ተቀነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ የሚለው ለ በግዕዝና በአማርኛ እዚህ ጋር ተመሳሳይ ሆኖ ነው የተፈታው ማለት ነው። በቁም ቀሪ የሚባለው ይህ ነው። ለ በ10ሩ የግዕዝ መራሕያን ወይም ደግሞ ተውላጠ ስሞች በምንላቸው ይረባል። ለ ስንል ዝም ብለን አልዘረዘረም፣ ግን ሎቱ ስንል ዘርዝሯል ማለት ነው። በሎቱ ውስጥ የሚገለጸው ውእቱ ነው። ሎቱ ሲሆን ለእሱ ይሆናል ማለት ነው። ለ በቁም ቀሪ ነው። ሎቱ ሲሆን ለእሱ ማለት ነው። በሎቱ ውስጥ ውእቱ ይገለጻል ማለት ነው። ውእቱ የሚለው መራሂ ወይም ተውላጠ ስም በሎቱ ውስጥ ይገለጻል ማለት ነው። በዚህም ጊዜ ዘረዘረ ይባላል። ሎቱ አለለት፣ ኖረለት፣ ነበረለት፣ ይገባዋል ተብሎ ይፈታል። ይኸውም ከግስ ጋር ሲገባ ከግሱ ትርጉም ላይ ለት የሚለውን ይጨምራል። ከስም ጋር በሚገባበት ጊዜ ለእሱ የሚለውን ፍቺ ያመጣል ማለት ነው። ለምሳሌ አምጽኡ ሎቱ፣ አመጡለት። አምጽኡ የሚለው አንቀጽ ወይም ግስ ነው። ሎቱ የሚለው አመጡለት፣ አመጡለት ጋር ያለችው ለት በዚህ በሎቱ ነው የመጣው ማለት ነው። ሌላ ምሳሌ ሎቱ ስብሐት፣ ለእሱ ምስጋና ይገባዋል። ሎቱ ያለው ለእሱ የሚለው ነው። ስብሐት የሚለው ምስጋና ማለት ነው። ሎቱ እንደገና ይገባዋል የሚለውን ያመጣው ሎቱ ነው ማለት ነው። ፍቅር ሎቱ፣ ፍቅር ለእሱ ብንል ሎቱ የሚለው ለእሱ ማለት ነው። ፈነወ ሎቱ፣ ላከለት፣ ለት የምትለው ሎቱ የሚለው ነው ማለት ነው። ሖረ ሎቱ፣ ሄደለት፣ ሄደለት፣ ለት ያለው ይሄ ሎቱ ነው ማለት ነው። በተመሳሳይ በሌላ መራሕያንም መጠቀም እንችላለን ማለት ነው። ሎሙ ሲሆን ደግሞ ለነሱ ይሆናል። ሎቱ ሲሆን በሎቱ ውስጥ የሚገለጸው መራሂ ወይም ተውላጠ ስም ውእቱ ነው ብለናል። በሎሙ ውስጥ ደግሞ ውእቶሙ ይገለጻሉ ማለት ነው። ሎሙ ማለት ለእነሱ ማለት ነው። ብዙ የሩቅ ወንዶች ናቸው ማለት ነው። ሎሙም በተመሳሳይ አለላቸው፣ ኖረላቸው፣ ነበረላቸው፣ ይገባቸዋል ተብሎ እንደ ቅድሙ ይፈታል ማለት ነው። ከግስ ትርጉም ላይ ላቸው የሚጨምር ሲሆን ከስም ላይ ደግሞ በሚገባበት ጊዜ ለእነሱ የሚለውን በመጨመር ይፈታል ማለት ነው። እንደ ቅድሙ ተመሳሳይ ነው። ሎቱ ቅድም ለሱ እና ለት ተብሎ ነበር። እዚህ ጋም ሎሙ ላቸው እና ለእነሱ ይሆናል ማለት ነው ፍቺው። ከሠተ ሎሙ ገለጠላቸው። ከሠተ የሚለው አንቀጽ ወይም ደግሞ ግስ ነው። ሎሙ የሚለው ደግሞ ላቸው የሚለውን ያመጣው ይሄ ሎሙ ነው ማለት ነው። ከሠተ ገለጠ ማለት ነው። ሎሙ ሲሆን ላቸው የሚለውን ያመጣው ይሄ ሎሙ ነው ማለት ነው። ይሄ በግስ ላይ ወይም በአንቀጽ ላይ ሲወድቅ ወይም ሲገኝ ነው። በሰዋስው ላይ ሲገኝ ደግሞ ሰላም ሎሙ፣ ሰላም ለእነሱ ቢል ሰላም ሰላም ነው። ሎሙ የሚለው ለእነሱ ይሆናል ማለት ነው። ስለዚህ በግስ ላይ ሲሆን ላቸው የሚለውን ያመጣል። በሰዋስው ላይ ሲሆን ደግሞ ለእነሱ የሚለውን ፍቺ ያመጣል ማለት ነው። ሶስተኛው ላቲ ሲሆን ላቲ ለእሷ ማለት ነው። አለላት፣ ኖረላት፣ ነበረላት፣ ይገባታል ተብሎ ቅድም እንዳየነው በተመሳሳይ ይህም ይፈታል። ከግስ ላይ ላት የሚለውን ይጨምራል። ከስም ጋር ሲሆን ደግሞ ለእሷ የሚለውን ፍቺ ያመጣል ማለት ነው። ለምሳሌ መሐለ ላቲ፣ ማለላት። መሐለ ማለት ማለ ማለት ነው። ላቲ ሲሆን ላት የሚለውን ከግስ ጋር ላት ያመጣል ያልነው ይህ ነው ማለት ነው። በላቲ ውስጥ የሚገለጸው መራሂ ግን ማን ነው ማለት ነው? ይእቲ ነች ማለት ነው። ይእቲ እሷ የሚለው ተውላጠ ስም በላቲ ውስጥ ይገለጻል ማለት ነው። መሐለ ላቲ፣ ማለላት። መሐለ የሚለው ማለ ነው። ላቲ ሲሆን ላትን ያመጣል ከግስ ጋር ያልነው ይህ ነው ማለት ነው። መሐለ ግስ ስለሆነ በሰዋስው ላይ ሲሆን ወይም በስም ላይ ሲሆን ክብር ላቲ፣ ክብር ለእሷ፣ ክብር ክብር ነው። ላቲ ከስም ጋር ሲሆን ለእሷ የሚለውን ያመጣል ያልነው ይህ ነው ማለት ነው። አራተኛው ሎን ነው ወይም ሎቶን። ሎን ማለት በተመሳሳይ አሁን እንዳየናቸው ለእነሱ የሚል ፍቺ ያለው፣ በሎን ውስጥ የሚገለጸው ማን ነው? መራሂ ማን ነው ማለት ነው? ውእቶን፣ እነዚያ ውእቶን ይገለጻሉ ማለት ነው። እነዚያ ሴቶች፣ የሩቅ ሴቶች ይገለጻሉ ማለት ነው። በሎን ወይም በሎቶን ውስጥ ለእነሱ የሚል ፍቺ አለው። ቅድም እንዳየነው አለላቸው፣ ኖረላቸው፣ ነበረላቸው፣ ይገባቸዋል ተብሎ ይፈታል ማለት ነው። ከግስ ጋር ሲሆን ላቸው የሚጨምር ሲሆን ከስም ጋር በሚገባበት ጊዜ ለእነሱ ይሆናል ማለት ነው። ለእነሱ ብዙ ሴቶች ተብሎ ይፈታል ማለት ነው። ለምሳሌ አውረደ ሎን ኅብስተ፣ መናን አወረደላቸው ብንል አውረደ ያለው ግስ ነው። ሎን የሚለው ላቸው ያመጣው እዚህ ጋር ሎን የሚለው ነው ማለት ነው። ኅብስተ የሚለው ኅብስት መና ወይም እንጀራን አወረደላቸው ማለት እንችላለን ማለት ነው። ይህ ከግስ ጋር ሲሆን ነው፣ አውረደ ግስ ስለሆነ ማለት ነው። ከሰዋስው ጋር ሲሆን ደግሞ ክብር ሎን፣ ክብር ለእነሱ የሚለው ክብር ክብር ነው፣ ተመሳሳይ ነው በግዕዝም በአማርኛም። ሎን ያለው ለእነሱ የሚለው ሎን የሚለው ነው ማለት ነው። ስለዚህ ከግስና ከሰዋስው ጋር ሲገኝ ይህንን ይመስላል ማለት ነው። አምስተኛው ለከ ነው። ለከ ማለት ለአንተ ማለት ነው። በለከ ውስጥ አሁን የሚገለጸው መራሂ ወይም ደግሞ ተውላጠ ስም አንተ ነው ማለት ነው። አንተ በለከ ውስጥ ይገለጻል። ለከ ለአንተ ማለት ሲሆን አለልህ፣ ኖረልህ፣ ነበረልህ፣ ይገባሃል ተብሎ ይፈታል ማለት ነው። ከግስ ጋር ሲሆን ልህ የሚለውን ያመጣል። ቅድም እንዳየነው ላቸው፣ ላት እንደሚጨምር በሌሎቹ መራሕያን በለከ ላይ ደግሞ ልህ የሚለውን ይጨምራል ከግስ ጋር ሲሆን፣ ከስም ጋር ሲሆን ደግሞ ለአንተ የሚለውን ያመጣል ማለት ነው። ለምሳሌ መጽአ ለከ መጣልህ፣ መጣልህ። አሁን መጽአ ያለው መጣ ነው። ለከ ያለው ግን ልህ የሚለው ነው ማለት ነው። ስለዚህ ከግስ ጋር ሲሆን ልህ የሚለውን ፍች ያመጣል ያልነው ይህ ነው። መጽአ ግስ ስለሆነ። ከሰዋሰው ጋር ሲሆን ደግሞ አሐደ ለከ አንድ ላንተ፣ አሐደ የሚለው አንድ ማለት ነው። ለከ የሚለው ደግሞ ላንተ የሚለው ነው ማለት ነው። ስለዚህ ከግስና ከሰዋሰው ጋር ሲሆን ይህንን ይመስላል። ስድስተኛው ለክሙ ሲሆን ለክሙ ለእናንተ የሚል ፍቺ ያለው፣ በለክሙ ውስጥ የሚገለጸው መራሂ ወይም ደግሞ ተውላጠ ስም አንትሙ ነው ማለት ነው። አንትሙ ሲል እናንተ ማለት ነው። ብዙ ወንዶች፣ የቅርብ ወንዶች፣ አንትሙ እናንተ፣ ብዙ ወንዶች ናቸው፣ የቅርብ ናቸው። ለክሙ ሲሆን ደግሞ ለእናንተ ይሆናል ማለት ነው። እዚህ ጋም ለእናንተ ሲል ብዙ ወንዶች ናቸው፣ እንደገና ቅርብ ናቸው ማለት ነው። ስለዚህ ለክሙ ለእናንተ ማለት ሲሆን አለላችሁ፣ ነበረላችሁ፣ ኖረላችሁ፣ ይገባችኋል ተብሎ ይፈታል። ቅድም እንዳየነው በሌሎቹ በተመሳሳይ ከግስ ጋር ሲሆን ላችሁ የሚለውን ፍቺ ያመጣል። ከሰዋሰው ጋር ሲሆን ለእናንተ የሚለውን ፍቺ ያመጣል ማለት ነው። ለምሳሌ ተመነየ ለክሙ ተመኘላችሁ፣ ተመኘላችሁ። ላችሁ የሚለው አሁን ያመጣው ለክሙ ነው። ተመነየ ተመነየ ነው፣ ተመኘ ማለት ነው። ግስ ነው። ለክሙ የሚለው ደግሞ ላችሁ ተብሎ ተፈታ ማለት ነው። ስለዚህ ከግስ ጋር ሲሆን ላችሁ የሚለውን ፍቺ ያመጣል ያልነው ይህ ነው። ተመነየ የሚለው ግስ ስለሆነ ማለት ነው። ከሰዋሰው ጋር ሲሆን ደግሞ ፍቅር ለክሙ ፍቅር ለእናንተ፣ ፍቅር ፍቅር ነው፣ ተመሳሳይ ነው። ለክሙ የሚለው ለእናንተ ነው ማለት ነው። ስለዚህ ከግስና ከሰዋሰው ጋር ሲገኝ ይህንን ይመስላል። ስድስተኛው ለኪ ሲሆን ለኪ ላንቺ ማለት ነው። በለኪ ውስጥ የሚገለጸው መራሂ ወይም ደግሞ ተውላጠ ስም ማን ነው ማለት ነው? አንቲ ነች ማለት ነው። አንቲ ማለት አንቺ ማለት ነው። ለኪ ሲሆን ደግሞ ላንቺ ይሆናል ማለት ነው። ለ በ10ሩ የግዕዝ መራሕያን ስትዘረዝር ማለት ነው። ለኪ ማለት አንቲ አንቺ፣ ለኪ ላንቺ ይሆናል ማለት ነው። ብኪ ሲሆን ደግሞ ባንቺ ይሆናል ማለት ነው። በሲዘረዝር ነው፣ ወደፊት እናየዋለን። ለኪ ላንቺ ማለት ሲሆን አለልሽ፣ ኖረልሽ፣ ነበረልሽ፣ ይገባሻል ተብሎ ይፈታል። ከግስ ትርጉም ላይ ልሽ የሚጨምር ሲሆን ከስም ጋር በሚሆንበት ጊዜ ደግሞ ላንቺ የሚለውን ፍቺ ወይም ትርጉም ያመጣል ማለት ነው። ለምሳሌ ዘእገብር ለኪ የምሰራልሽ፣ የምሰራልሽ፣ ልሽ የሚለውን ያመጣው ይሄ ለኪ ነው ማለት ነው። እገብር ግስ ነው፣ ዘ ተጨመረበት እንጂ ግስ ነው ማለት ነው። ስለዚህ በግስ ላይ ሲሆን ልሽ የሚለውን ያመጣል ያልነው ይህ ነው። በሰዋሰው ላይ ሲሆን ሰላም ለኪ፣ ሰላም ላንቺ፣ ሰላም ሰላም ነው። ለኪ ደግሞ ላንቺ ነው ማለት ነው። ስምንተኛው ለክን ነው። ለክን ማለት ለእናንተ ማለት ነው። ብዙ የቅርብ ሴቶች። በለክን ውስጥ አሁን የሚገለጸው መራሂ ደግሞ አንትን የሚለው ነው ማለት ነው። አንትን ከዚህ በፊት ያየነው አንትን ማለት እናንተ ማለት ነው። እናንተ ሴቶች፣ ብዙ ሴቶች፣ የቅርብ ሴቶች አንትን ይባላሉ። ለክን ሲሆን ደግሞ ለእናንተ ይሆናል ማለት ነው። ለእናንተም ሲል ብዙ ሴቶች ናቸው፣ ግን የቅርብ ናቸው ማለት ነው። ለክን ለእናንተ ማለት ሲሆን አለላችሁ፣ ኖረላችሁ፣ ነበረላችሁ፣ ይገባችኋል ተብሎ ይፈታል። ከግስ ጋር ሲሆን ላችሁ የሚጨምር ሲሆን ከስም ጋር በሚገባበት ጊዜ ለእናንተ የሚለውን ትርጉም ያመጣል ማለት ነው። ለምሳሌ መጽአ ለክን መጣላችሁ፣ ላችሁ የሚለውን ያመጣው ለክን የሚለው ነው ማለት ነው። ከግስ ማን ነው ከሰዋሰው ጋር ሲሆን ፍቅር ለክን ፍቅር ለእናንተ፣ ፍቅር የሚለው ፍቅር ነው፣ ተመሳሳይ ነው።
ለክን የሚለው ደግሞ ለእናንተ የሚለው ሆኖ ተፈቷል ማለት ነው። ዘጠነኛው ሊተ ወይም ደግሞ ልየ ማለት ነው። ሊተ ማለት ወይም ልየ ማለት ለእኔ ማለት ነው። በሊተ ውስጥ የሚገለጸው መራሂ ማን ነው ማለት ነው? አነ ነው ማለት ነው። አነ እኔ ማለት ነው። ሊተ ወይም ልየ ሲሆን ደግሞ ለእኔ ይሆናል ማለት ነው። ብየ ሲሆን ደግሞ በእኔ ይሆናል ማለት ነው። ተመሳሳይ ነው። ግዕዝ ይህን ያህል አያስቸግርም፣ ከአማርኛ ጋር ብዙ ስለሚዋሃድ ማለት ነው። ሊተ ለእኔ ማለት ነው። አለኝ፣ ኖረልኝ፣ ነበረልኝ፣ ይገባኛል ተብሎ ይፈታል ማለት ነው። ከግስ ጋር ሲሆን ልኝ የሚለውን ይጨምራል ወይም ያመጣል። ከስም ጋር ሲሆን ደግሞ ለእኔ የሚለውን ያመጣል ማለት ነው። ለምሳሌ መጽአ ልየ መጣልኝ። መጽአ አሁን እዚህ ጋር ግስ ነው። ልየ ደግሞ ልኝ የሚለውን መጣልኝ፣ ልኝ የሚለውን ያመጣው ይሄ ልየ ነው ማለት ነው። ከስም ጋር ሲሆን ሊተ ለገብርከ ለእኔ ለአገልጋይህ። ገብርከ አሁን እዚህ ጋር ሰዋሰው ነው። ሊተ ደግሞ ለእኔ ተብሎ ተፈቷል ማለት ነው። ሊተ ለገብርከ ይሆናል ማለት ነው። 10ኛውና የመጨረሻው ለነ ነው። ለነ ለእኛ ማለት ነው። በለነ ውስጥ የሚገለጸው መራሂ ወይም ደግሞ ተውላጠ ስም ማን ነው ማለት ነው? እኛ፣ ንሕነ የሚለው፣ እኛ የሚለው በለነ ውስጥ ይገለጻል ማለት ነው። ንሕነ ለነ፣ ንሕነ እኛ፣ ለነ ሲሆን ደግሞ ለእኛ ይሆናል ማለት ነው። ብነ ሲሆን ደግሞ በእኛ ይሆናል ማለት ነው። በለነ ውስጥ የሚገለጹት ሴቶች ሊሆኑ ይችላሉ፣ ወንዶችም ሊሆኑ ይችላሉ። ንሕነ አሁን እኛ ሲሆን ሴቶችም ሊሆኑ ይችላሉ፣ ወንዶችም ሊሆኑ ይችላሉ ብለን ባለፈው እንዳየነው ማለት ነው። አነና ንሕነ የወል ይባላሉ። ሌሎቹ መራሕያን አሁን ስምንቶቹን ብናያቸው የሴትና የወንድ እያሉ ይከፋፈላሉ። አነና ንሕነ ግን የወል ናቸው ወይም የጋራ ናቸው፣ ጾታ አይለዩም ማለት ነው። አነ እኔ ብል አሁን ሴትም ልሆን እችላለሁ፣ ወንድም ልሆን እችላለሁ። ንሕነም እኛ ሲል ሴቶች ልንሆን እንችላለን፣ ወንዶችም ልንሆን እንችላለን ማለት ነው። ስለዚህ ለነ ለእኛ ማለት ነው። ሴቶችም ሊሆኑ ይችላሉ፣ ወንዶችም ሊሆኑ ይችላሉ። አለን፣ ኖረልን፣ ነበረልን፣ ይገባናል ተብሎ ይፈታል። ከግስ ጋር ሲሆን ልን የሚለውን ፍቺ ያመጣል። ከሰዋሰው ጋር ሲሆን ደግሞ ለእኛ የሚለውን ፍቺ ያመጣል ማለት ነው። ለምሳሌ ኅድግ ለነ ተውልን፣ ኅድግ ለነ ተውልን። ኅድግ የሚለው አሁን ግስ ነው። ለነ የሚለው ደግሞ ልን የሚለውን ፍቺ ያመጣው ለነ የሚለው ነው ማለት ነው። ስለዚህ ከግስ ጋር ሲሆን ልን የሚለውን ፍች ያመጣል ያልነው ይህ ነው። ኅድግ የሚለው ግስ ስለሆነ ማለት ነው። ከሰዋሰው ጋር ሲሆን ደግሞ ሰላም ለነ፣ ሰላም ለእኛ፣ ሰላም ለእኛ። ለነ የሚለው እዚህ ጋር ለእኛ ተብሎ ነው የተፈታው። ሰላም ሰላም ነው፣ ተመሳሳይ ነው በግዕዝም በአማርኛ ማለት ነው። ስለዚህ ይህንን ይመስላል በግስና በሰዋሰው ላይ ሲወድቅ ማለት ነው። ስለዚህ ዛሬ ያየነው ትምህርት ምንድን ነው? ለ በ10ሩ የግዕዝ መራሕያን ሲዘረዝርና በግስና በሰዋሰው ላይ ወድቆ የሚያመጣውን ፍች ወይም ደግሞ ትርጉም አይተናል ማለት ነው። ያልገባችሁን ልትጠይቁኝ ትችላላችሁ። በሚቀጥለው በን እናያለን። በተመሳሳይ በ ያለውን ፍቺና በ10ሩ የግዕዝ መራሕያን ሲዘረዝር እናያለን ማለት ነው። ያልገባችሁን በ comment ና ሌሎች የ social media link ኦች አሉ፣ በእነሱ መጠየቅ ትችላላችሁ። ይህንን channel subscribe ያላደረጋችሁ subscribe አድርጉ። ለሌላው እንዲደርስና እንዲማርበት share አድርጉ፣ like አድርጉ።